قولوا لمن يظلم الناس بأي نوع من أنواع الظلم، والله ولو فكر به، قولوا له: يا مسكين، هل تعلم أنه بدعوة واحدة من قلب صادق مظلوم أغرق الله تعالى جميع أهل الأرض إلا من شاء الله؟ هل تعلم ذلك؟ عندما دعاها نوح عليه السلام قال: رب لا تذر على الأرض من الكافرين ديارا، إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا. قولوا له: هل تعلم يا مسكين أنه بدعوة واحدة من قلب صادق مظلوم أهلك الله عز وجل فرعون وقومه؟ هل تعلم ذلك؟ عندما دعاها موسى عليه السلام وقال موسى: ربنا ربنا إنك آتيت فرعون وملأه زينة وأموالا في الحياة الدنيا، ربنا ليضلوا عن سبيلك، ربنا فاطمس على أموالهم واشدد على قلوبهم فلا يؤمنوا حتى يروا العذاب الأليم. وأنتم تعلمون ماذا فعل الله بفرعون وقومه. عباد الله، قولوا للظالم: يا مسكين، هل تعلم أنه بدعوة واحدة من قلب صادق مظلوم أغاث الله الداعي فأمده بالملائكة؟ هل تعلم ذلك؟ إذ تستغيثون ربكم فاستجاب لكم أني ممدكم ب1000 من الملائكة مردفين. وأنا لا أعلم والله، هل عميت أبصار الظالمين أم هل طمست بصائر المجرمين عن رؤية ما فعله الله بالأمم السالفين؟ ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد، وثمود الذين جابوا الصخر بالواد، وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد، فصب عليهم ربك سوط عذاب. وأنا لا أدري والله هل صمت آذان الظلمة عن معرفة مصير الطغاة الوخيم ومنقلب العتاة الذميم الذي ذكرهم الله عز وجل في محكم الذكر الحكيم، فقال عز وجل: فكلا أخذنا بذنبه. ألم نقرأ هذه الآيات؟ لماذا نظلم بعضنا بعضا؟ فكلا أخذنا بذنبه، فمنهم من أرسلنا عليه حاصبا، ومنهم من أخذته الصيحة، ومنهم
ስንት መጽሐፍ አንብበሃል?
20።
ማንበብ ራሱ የቻልከው አንተ መቼ ነው? ገና በ4 ዓመት?
ከ3 ዓመቴ።
በ3 ዓመት ማንበብ ችለሃል?
አያቴ ታለማምደኛለች።
እውነትህን ነው? አንድ አሜሪካዊ መጥቶ ልጁን እናንተ ሰፈር ወለደ። ከዛ ልጁን ጥሎት ሄደ። ፈረንጅ ነው እንግዲህ። ልጁን ጥሎ ሲሄድ እናንተ አሳደጋችሁት። ከዛ እንደናንተ አማርኛ እያወራ አደገ ልጁ። ብሔሩ ምንድን ነው?
አሜሪካ።
አሜሪካ እንዳትለው አማርኛ ነው የሚያወራው፣ በርበሬ ነው የሚበላው። እንዴት ነው ብሔሩ አሜሪካ የሚሆነው?
ኢትዮጵያ።
ኢትዮጵያ እንዳትለው ነጭ ነው፣ ጸጉሩ ሉጫ ነው። እንዴት ነው ኢትዮጵያ የሚሆነው?
መሀል ሰው ልበለው?
እኔ አሁን ሰውነቱን አልተጠራጠርኩም፣ ግማሽ ሰው አላልኩም። ብሔሩ ምንድን ነው ነው ያልኩ።
እንዴ እኔ ብሔሩን ከየት ላምጣው? መሬት ውስጥ እንደዚህ ቆፍሬ ገብቼም አላመጣም።
ኢትዮጵያዊነት ለአንተ ምንድን ነው?
ለእኔ ክብሬ ነው።
ሰላማዊ ሰልፍ ምንድን ነው?
መንገድ ላይ እንደዚህ እየቆሙ የዛን ሀገር ባንዲራ ይዘው።
ቂጣ ምንድን ነው?
የሚበላ ነው።
ቂጣ የሚበላ ነው? ቂጣ? አይ ቂጣ አንተ አታውቅም እንዴ ቂጣ?
ቂጣ በማርም በልቼ አውቃለሁ። እንኳን ቂጣ።
ኧረ ቂጣ የሚበላ ነው? ቂጣ ይበላል? ቂጣ ይበላል? አንተ
ቂጣ ይበላል እኮ፣ እንደዚህ እያቆረስን እንበላለን።
እንዴ አልገባህም እንዴ ጥያቄው? ቂጣ እኮ ነው ያልኩህ።
ቂጣ እኮ የምግብ አይነት ነው አባትዬ።
እሺ አሁን ዛሬ ለእኔ የምታቀርብልኝ ምን ይዘህልኝ መጥተሃል?
ግጥም።
እስኪ።
ጠባቦች ይላሉ የኔ ዘር ልዩ ነው። ዘረኞች ይላሉ ይህ ዘር መጥፎ ነው። ባይገባቸው እንጂ ሁሉም ሰው አንድ ነው። አምላክ የፈጠረው ሁሉም ከአፈር ነው። እስቲ ማንኛው ነው? እስቲ ማንኛው ነው ከአልማዝ የተሰራ? እስቲ ማንኛው ነው ከወርቅ የተሰራ? የኔ ዘር ልዩ ነው ብሎ የሚያወራ? አንድ መልእክት አለ።
እሺ።
እባካችሁ ከጦርነትና ከዘረኝነት የጸዳ ሀገር አስረክቡ።
እግዚአብሔር ያክብር። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። እንደዚህ የሀገር ፍቅር እንዲኖርህ አድርገው ሰብአዊነትን እንድታስብ አድርገው ያሳደጉን ወላጆችንም በዚህ አጋጣሚ እጅግ በጣም እናከብራቸዋለን፣ እናመሰግናቸዋለን። ውድ እናትህን መጽሐፍ እያነበበችልህ ያሳደገችህን አያትህንም በጣም ጥሩ። ጥመጓ የሚለውን መጽሐፍ ይዘህ መጥተሃል። ለምንድን ነው ያዝከው?
እናት ማነው የፈጠረው እናት ሚለውን ቃል በደስታ አንበርክኮ ልብ ይማርካል። እናት መድመቂያ ናት ለጀና ቁልፋችን፣ ከእግሯ ስር ጀነት አኑሯል ጌታችን። እሷ ለእኛ ብላ ስትሄድ አጎንብሳ፣ ዝቅ ብላ ሰርታ ከሰው ሁሉ አንሳ፣ ሳትበላ አብልታ ሳትጠጣ አጠጥታ፣ ሲበርደን አልብሳ ተነስታ በማታ፣ እሷ ያላየችው ለእኛ አሳይታ፣ ዛሬ አድገን ስናይ ተረሳን ያ ሁሉ። እሷ ያው እዛው ናት፣ እኛ ተለውጠን በቤት በመኪና ዙሪያችን ተከበን፣ ውለታዋን ረሳን ሰው እስኪታዘበን። ወላሂ እናቴ አይክፋሽ ለአፍታ፣ ለእኔ የሆንሽውን ሳልከፍል ውለታ፣ አንቺን ሳላስደሳ አያሻኝም ደስታ። ዑምርሽን ያርዝመው ከኔ ላይ ቀንሶ፣ ደልቶሽ እስከማይሽ የልባችን ደርሶ፣ ደልቶሽ እስከማይሽ የልባ። እናት ማነው የፈጠረው እናት ሚለውን ቃል በደስታ አንበርክኮ ልብ ይማርካል። እናት መድመቂያ ናት ለጀና ቁልፋችን፣ ከእግሯ ስር ጀነት አኑሯል ጌታችን። እሷ ለእኛ ብላ ስትሄድ አጎንብሳ፣ ዝቅ ብላ ሰርታ ከሰው ሁሉ አንሳ፣ ሳትበላ አብልታ ሳትጠጣ አጠጥታ፣ ሲበርደን አልብሳ ተነስታ በማታ፣ እሷ ያላየችው ለእኛ አሳይታ፣ ዛሬ አድገን ስናይ ተረሳን ያ ሁሉ። እሷ ያው እዛው ናት፣ እኛ ተለውጠን በቤት በመኪና ዙሪያችን ተከበን፣ ውለታዋን ረሳን ሰው እስኪታዘበን። ወላሂ እናቴ አይክፋሽ ለአፍታ፣ ለእኔ የሆንሽውን ሳልከፍል ውለታ፣ አንቺን ሳላስደሳ አያሻኝም ደስታ። ዑምርሽን ያርዝመው ከኔ ላይ ቀንሶ፣ ደልቶሽ እስከማይሽ የልባችን ደርሶ፣ ደልቶሽ እስከማይሽ የልባ።